እግዚአብሔር እንደዚህ የሚል ድምፅ ነው ያሰማኝ ሌሊት። እንዲህ ብለህ ንገር ብሎኛል። አትነካም። ከታች ላንብበው። ወደ 22ኛው ምዕራፍ እመጣለሁ። ዘኁልቁ ምዕራፍ 22 እና 23 መሀል ውስጥ ነው ያለው። ቁጥር 7 ምሳሌውንም ይመስል ጀመረ፣ እንዲህም አለ። ባላቅ ከእስራኤልም አመጣኝ፣ የሞዓብም ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? በአምቦች ራስ ላይ ሆኜ አየዋለሁ፣ በኮረብታውም ላይ ሆኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብም መካከል አይቆጠርም። ያዕቆብን ትቢያ ማን ይቆጥራል? የእስራኤልንም እርቦ ማን ይቆጥራል? ጥያቄ ምልክት አለው። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደ እርሱ ፍጻሜ ትሁን እያለ በለዓም ምሳሌውን ለባላቅ ነገረው። ቁጥር 22 ላይ አንብብልኝ እግዚአብሔር።
የእስራኤልም ልጆች ተጓዙ፣ በኢያሪኮም ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ።
እሺ፣ ቁጥር 6 ላይ
በወንዙም አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጡት ወደ ቢኦር ልጆች ወደ በለዓም እነሆ ከግብፅ የወጣ ሕዝብ አለ፣
ስሙ እዚህ ጋር ብቻ።
እነሆም የምድረ በዳ ሁሉ ፊት ሸፈነ።
ይኸውላችሁ ከግብፅ የወጣ ሕዝብ አለ፣ የምድረ በዳውን ፊት ሸፍኗል። አሁን የሟርቱ የእርግማኑ ዋና መነሻ እዚህ ጋር ነው ያለው።
በአቅራቢያቸውም ተቀምጠዋል። አሁንም ይህ ሕዝብ ከእኔ ይበልጣልና
ይኸውላችሁ ከእኔ ይበልጣል ይበረታልምና፣ እሺ
ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህና እርገምልኝ።
ይኸውላችሁ አሸንፋቸው እንደሆነ እበረታባቸው እንደሆነ ናና አለውና በለዓም እሺ
እርገምልኝ። አንተ የመረከውን ምሩቅ የረገምከውም እርጉም እንደሆነ አውቃለሁ ብሎ ይጠሩት ዘንድ መልእክተኞችን ላከ።
እንግዲህ አንድ ሰው መልእክቱን ብቻ ለኔ ብሎ ይውሰድ፣ አንድ ሰው ለአንድ ሰው ይናገር። እንዲህ ብላችሁ ተናገሩት፣ እግዚአብሔር አያስነካህም በሉት።
እግዚአብሔር አያስነካንም።
ዛሬ ይኸውላችሁ የትኛውም እርግማን፣ የትኛውም ሟርት፣ የትኛውም ጥንቆላ ከእግራችሁ በታች ባፍጢሙ ይደፋል።
አሜን።
የቀባኝ እግዚአብሔር ከምድረ በዳ የጠራኝ ምስክሬ ነው። እግዚአብሔር እንዲህ ብሎኛል፣ ይሄን ቃል ተናገር፣ ሟርተኛን እመታለዋል።
አሜን።
እግዚአብሔር ምስክሬ ነው። ዛሬ ማታ የምታዩቸው ሟርተኞች ሰፈር ለቀው ይሄዳል።
አሜን።
እግዚአብሔር ክንፋቸውን ይቆርጣል።
አሜን።
የሟርት መንጋጋቸውን ይዘጋል።
አሜን።
ኃይላቸውን ሽባ ያደርገዋል።
አሜን።
ንገሩት፣ ሟርተኛ ሽባ ሆነ በሉት።
ሟርተኛ ሽባ ሆኗል።
የመጀመሪያ የሞዓብ ንጉሥ በለዓም የሚባል በሟርት የሚያምን በእርግማን የሚያምን ሰው እንደሆነ መጽሐፍ ቅዱሱ ያሳየናል። ምዕራፍ 22 ላይ ሟርት ማለት ንግግር ማለት ነው፣ የማይሆን ነገር በሰው ላይ መናገር። መጽሐፍ ቅዱስ ደግሞ አንደበት የፍጥረትን ሩጫ ይገታል ይላል። ዛሬ አገልጋዮች ስሙኝ፣ በእናንተ ላይ የወጣ ቃል ያው disable አድርጌዋለሁ፣ ሽባ አድርጌዋለሁ።
አሜን። አሜን።
ተሰበረ እኮ በሉት። አጠገባቸው እኔ ይህንን እየተናገርኩ ብዙ ሰዎች እያፈተለኩ ሲወጡ አይቻ መንገድ ላይ የቆመውን ዛሬ በኢየሱስ ስም አነሳሁት።
ተሰባበረ እኮ። አሜን። ተሰበረ። አሜን።
ከመንገድ ላይ ተነሳ።
አሜን።
ከበር ላይ ተነሳ።
አሜን።
ከቅባት ላይ ተነሳ።
አሜን።
ነካ አርጉትና የተነሳ ነገር አለ በሉት።
የተነሳ ነገር ሃሌሉያ።
ወባ ሳታካኒያታካ እግዚአብሔር ምስክሬ ነው። እንኳን ላንተ አይደለም ዘር ላይ ያለ ሟርት ዛሬ ተነቀለ፣ ተነቀለ።
አሜን።
ዘር ማንዘር ላይ ያለ እርግማን ዛሬ ተሰበረ። ከዘር ላይ እርግማን ተሰበረ።
አሜን። ተሰበረ።
ከቤት ላይ ተሰበረ።
አሜን። ተሰበረ።
ከአገልግሎት ላይ ተሰበረ።
አሜን። ተሰበረ።
እንኳን ያንተ ሆንን፣ እንኳን ጠራህን፣ እንኳን አዳንከን። የኢየሱስ ሆንሽ፣ እንኳን ኢየሱስ ወደደሽ።
አሜን።
ማንም ሊጠላሽ አይችልም።
Yes.
እስቲ ያመነ አሜን ይበለኝ።
አሜን።
የተወደደ በማንም አይጠላም። የሞዓብ ንጉሥ ሟርተኛ ነው። መጽሐፍ ቅዱስ ደግሞ መርገም ከቶ በአንተ ላይ አይሆንም ይላል። ራእይ ላይ እስቲ ንከቱና መርገም ከቶ በአንተ ላይ አይሰራም ብሎ።
መርገም ከቶ
ላፍርስ አንድ ነገር፣ እስከ ዛሬ ከሰማይ ያልሰማኸው የሟርት ቃል ይሰበር።
ለዘላለም ይሰበር።
በሟርተኞች የተነገሩ የሟርት ትንቢት በኢየሱስ ስም ገለበጥኩት።
አሜን።
ፈረሰ አልኩ እኮ፣ ፈረሰ ብዬሃለሁ። የውሸት ትንቢት ከአንተ ላይ ተመታ። የሐሰት ትንቢት ተመታ።
አሜን።
ተመታ አልኩ እኮ፣ ፈረሰ አልኩ እኮ፣ ተመታ አልኩ እኮ። በጣም ይገርማል። ይኸውላችሁ በለዓም ማለት ሟርተኛ ማለት ነው። መጽሐፍ ደግሞ ሟርተኛው በሰፈር በሕይወት ይኖር ዘንድ አትፍቀድ ይላል። እግዚአብሔር ምስክሬ ነው። እናንተ እዚህ ያላችሁ ይህን ቃል እየሰበኩ ሰፈራችሁ ላይ ሟርት ተነቀለ። ና አለው። ሽማግሌዎች መጡ። የሟርት ዋጋ ይዘው መጡ ይላል አይደል? የሟርቱን ዋጋ ለበለዓም ባላቅ የሞዓብ ንጉሥ የሟርቱን ዋጋ ይዞ መጣ። ሂድና ይህን ህዝብ ከግብፅ የወጣ ህዝብ ነው። ሲያዩት የሚያስፈራ ነው። ምድርን ሁሉ ሸፍኗል። እየበዛ መጣ። ነገ ይህን ህዝብ እንደዚሁ አልችለውም። ለምን? ከኔ በርትቷል። አቦ እንደው እግዚአብሔር የብርታት መንፈስ ይክተትበት። ከዚህ ቀን ጀምሮ ትበረታለህ።
አሜን።
ነገር እየበዛ ይሄዳል።
አሜን።
ያው ዛሬ እኮ ሟርት እየለቀቀ ነው። ነካ አርጉትና ነገር በዛ በሉት።
ነገራችን በዛ።
ከዚህ ሰዓት ጀምሮ በሉት። ትንሽ የሚባል ነገር የለም በሉት። እፍ ይኸውላችሁ ይኸው ከአዳልሞቴ እየነጠቀ ዛሬ ነገርህን ያበዛዋል።
አሜን። አሜን።
ከቆሪጥ እየነጠቀ ነገርህን ያበዛዋል። አንድ ጊዜ ጴጥሮስ ጋር የአናሳ መንፈስ መጣ። እንደውም የባዶ መንፈስ ያለ ወትሯቸው አሳ ጠፋ። አሳ ሊይዙ ቢሞክሩ የለም። አረ ማቴዎስ እንዴት ነው ዛሬ? አረ እባክህ ለቁርስ እንኳን የለም። እንዴት ነው? አረ ዮሐንስ፣ አረ ምንም ነገር የለም። አናሳ የሚያደርግ ከዚህ በኋላ ጌታ ምስክሬ ነው፣ አንገትህን አትቀብርም። ከዛ ሲለፉ ሲለፉ ሲደክሙ ትንሽ እንኳን እልፍ አላሉ። እዛው ቦታ ላይ ያለ ወትሮ እንዴት ነው ዛሬ ምናምን ሲሉ ጠዋት ሲነጋ ልተንብይ ዛሬ ነክቶልሃል፣ ነክቷል በሉት አጠገባችን።
ጌታ ምስክሬ ነክቷል።
ሉቃስ ወንጌል ምዕራፍ 5 ጠዋት ላይ ኢየሱስ ምን አለ? መጣ። በስምዖን ወደ ሆነችው ታንኳይቱ ወጥቶ ካስተማረና ከጨረሰ በኋላ ይላል ቃሉ፣ መረባችሁን ጣሉ።
እውነት።
እንዲህ ነው የሚለው።
ነገሩንም ከጨረሰ በኋላ ስምዖን ወደ ጥልቅ ፈቀቅ በል፣ መረቦችንም ለማጥመድ ጣል አዎ፣ እልፍ በል።
እሺ። ቆይ እዚህ ጋር ልተንብይ። እግዚአብሔር ዛሬ ጥልቅ ውስጥ የሚያስገባችሁ ሰዎች አሉ። ንገሩት፣ የጠለቀ በረከት ውስጥ ልገባ ነው በሉት። እኔ እንደዚህ አልኩኝ፣ ልናገር እንዲህ ብዬ ተናገርኩኝ።
አሹ በደንብ ተናገር።
ይኸውልህ ኢየሱስ ጣሉ አላላቸው፣ እልፍ በሉ አላላቸው።
ውጣና ያ
እዛው ቦታ ላይ ወደ ወደ ሁሉ ሰው ይበለው ወደ ኢየሱስ ጌታ ነው።
ፈቀቅ ጥልቅ ጥልቅ ጥልቅ። አሜን።
ልተንብይብህ ዛሬ እግዚአብሔር ወዳለልህ ጥልቅ ትገባለህ። ወደ ጥልቅ በረከት ትገባለህ።
አሜን።
ወደ ጠለቀው በረከት ትገባለህ።
አሜን።
በዩ እስቲ እሱን ቃል ምንድን ነው የሚለው?
ወደ ጥልቅም ፈቀቅ በል።
ወደ ጥልቁ ፈቀቅ በል በሉት። አጠገባቸው ጥለቅ በሉት።
እንትን ጠጋ
ይሄ ከላይ ከላይ የሚያስይዝ አሁን በልጣ አሁን ቅድም እህታችን እኔ ታምር ነው የለመድኩት።
ውስጥ ግባ።
ውይ እንዴት ጌታ ይባርከሽ።
አሜን።
Miracle አያስነካህም በሉት አጠገብ።
አዋ በተአምር።
በለዓም ባላቅን ሰምቶ ሊረግም በሄደበት ጊዜ አላወክም ወይ? ይሄ ሕዝብ ከእስራኤል የወጣ ሕዝብ ብዙ ሕዝብ ነው፣ አምላክ ያለው ነው፣ ማንም ሊረግመው አይችልም። ኧረ እባክህ በለዓም እርገምልን ብለው ሽማግሌዎች የእርግማን ዋጋ ልተንብይብህ፣ እግዚአብሔር ምስክሬ ነው። በአንተ ስም የተሰራ ከጠንቋይ ቤት ፈረሰ፣ ከልጆች ላይ ፈረሰ፣ በአንተ ምክንያት ከዘር ላይ ፈረሰ። ጩሁና ፈርሷል በለኛ።
ፈርሷል።
መንገድን የዘጋው ይሄ ነው። እኔ ዛሬ እግዚአብሔር እንደዚህ ብሎኛል፣ ሕዝቤን አሻግረዋለሁ።
አሜን።
ከመንገድ ላይ ዛሬ ማታ ተነሳ፣ ተነቀለ። እስቲ እርግማን ተሰበረ በለኝ።
እርግማን ተሰበረ።
ዘኍልቍ ምዕራፍ 22 እና 23 ላይ ሄዳችሁ ስትመለከቱ እግዚአብሔር አለ እንድረግመው ከፈለገና እንድረግም ከፈለገ እግዚአብሔር እሺ ይለኝ እንደሆነ ጠይቃለሁ። እግዚአብሔር ልስማ ብሎ በእግዚአብሔር ፊት ሲንበረክ፣ አንተ እዛ ጋ እኮ እግዚአብሔርን እምቢ ብሎ ሲሄድ እግዚአብሔር መልአክ ነው ያቆመበት። አህያይቷ ፊት ላይ አህያዋን አይን ከፍቶ፣ አቤት God፣ የአህያዋን አይን ከፍቶ መልአክ አሳያት ለአህያዋ። አንተ ብትሆን ይኸው አብደህ ነው ጥለህ የምትሸሸው። አህያዋ አፍ አውጥታ ስትናገር፣ ኧረ እባክህ የሚረገም ህዝብ አይደለም ተመለስ ስትል አስበሽዋል? ሮጠሽ አትሄጂም? አህያ ቢያናግራችሁ ሂጅ ድው እያረክ የምትወስዳት አህያ ውሽ ምናምን እያልክ ያለች አህያ መንገድ ላይ ቆማ አትምታኝ፣ ምን ትመታኛለህ? ከፊት ያለውን አታይም እንዴ? እሱ እኮ ወደ ሟርት ነው የሚሄደው። ወደ ሟርቱ እየሄደ እያለ ድው እያረገ ጸጥ አለች፣ ቆመች። ቢላት ይሰራል። ዳ ሲያረጋት ምን ትመታኛለህ በለዓም፣ ከፊት ያለውን አላየም? አይታየም? አታይም? ምንድን ነው ይኸው አታይም? አህያና በለዓም መነጋገር ጀመሩ። አህያ በአማርኛ ቋንቋ እሺ ይግባችሁ። ለምሳሌ መስፍኔ ሂድ እንጂ ስለው አይ እኔ አልሄድም። ለምን አትሄድም? ኧረ ከፊቴ እንደዚህ ያለ እሱ እሺ። አህያ እግዚአብሔር አያስነካችሁም። እግዚአብሔር አያስነካችሁም።
አሜን።
ይሄ ቃል ዘላለም አብሯችሁ ይሄዳል። አትሄጂም? አልሄድም። እንዴ ሰይፍ ይዞ እኮ ቆሟል መልአኩ የምትሄድበትን አውቆ እና ምን ይሻላል ሲል እሱን አይኑን ብርግድ መልአክና በለዓም ተገናኙ። ለምን መጣ? ስንቴ ነው? ለምን መጣ? ወዴት ነው የምትሄደው? እምቢ አልክ። ዛሬ ረጋሚውን የሚቆርጡ መላእክቶች ከፊታችሁ፣ እርግማንን የሚሰባብር የእግዚአብሔር ኃይል ከፊታችሁ ወጣ። ዝም ብለህ ትኖራለህ ተዘልለህ በለው። ታጠገባቻለሁ።
ዝም ብለን እንኖራለን ተዘልለን።
ይሄ ቃል በእናንተ ላይ ሰራባችሁ። ከትዳራችሁ ላይ እርግማን ተገለበጠ። ልተነብይ ነው። አሜን ያለ ይሁንለት። ትዳርሽ መሃል የገባ፣ ልጆችሽ መሃል የገባ፣ ዘርሽ መሃል የገባ የመርገም ኃይል ተገለበጠ።
አሜን።
ውሰጂው፣ ተገለበጠ።
አሜን።
ነው እንዴ? አዎ። ስለዚህ በቃ አለና በለዓም ወደ ኋላ ለባላቅ ነገረው፣ ለሞዓብ ንጉሥ አይቻልም አለ። ምን እንደሚል ታውቃላችሁ? እግዚአብሔር የባረከውን መርገም አይቻልም። እንዲህ ነው የሚለው ቃሉ። ሳነበው ብቻዬን revive አረኩኝ። እግዚአብሔር የባረከውን መርገም አይቻልም ብሎ ለባላቅ መለሰለት። አንድ በኢየሱስ ተባርከህ ሊረግምህ ያለ አፍ ዛሬ ተጣመመ።
አሜን።
ይሄ ከግብፅ የወጣ አምላክ ያለው ሕዝብ ተዘልሎ የሚኖር እንደ ሰማይ ከዋክብት ናቸው ይላል። አይገርምም? እስራኤል እንደ ሰማይ ከዋክብት ነው፣ የበዛ ሕዝብ ነው። እግዚአብሔር የማገለግለው ምስክሬ ነው። ይህን ቃል እያወጣው ከብዙዎቻችሁ ለዘመናት የነበረ መርገም ተገለበጠ።
አሜን።
አላሳልፍ ያለ፣ አላስኬድ ያለ፣ ልጅ ላይ የሚነገር፣ ቤት ላይ የሚነገር፣ አገልግሎት ላይ የሚነገር፣ ዘርህ ላይ የሚነገር ዛሬ ማታ አብሮ አያድርም።
ተገለበጠ፣ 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 ተገለበጠ። አሜን።
ያመነ አሜን ብሎ ይውሰድ። ዛሬ ማታ አብሮ አያድርም። እስቲ ከኔ ጋር አያድርም በለኛል። አያድርም። አንተ ምናልባት ቁልፉ እስከ ዛሬ እጅ ገብቶ ላይሆን ይችላል። ላልገባ አይገባ ይሆን ይችላል። እኔ ገብቶኛል። አምላኬ ማታ አውርቶኛል። ከዛሬ ማታ ጀምሮ ከህዝቦቼ ላይ ከህዝቤ ላይ እርግማን እንሰብራለዋል።
አሜን።
አላስኬድ ያለ ከመንገድ ላይ ተነቀለ።
አሜን። ይነቀል።
አላሳልፍ ያለ ተነሳ።
አሜን። ይነሳ።
ጩና ተነቅሏል።
ተነቅሏል።
እግዚአብሔር እንዲህ አለ በለዓም፣ እግዚአብሔር የባረከውን ሕዝብ ማንም አይረግምም። እኔ ረግም ዘንድ አልችልም። የፈለጋችሁትን ዋጋ አምጡና ስጡኝ፣ አልችልም። እግዚአብሔር የሚለኝን ያንኑ እላለሁ አለ። አፉን ያዘው ታውቃለህ። ከዛ እምቢ ብሎ ሲሄድ እስራኤል ፊት ሲቆም እንደምንም ሲሄድ እስራኤል ፊት ቆሞ ሊረግም ብሎ ከአፉ በረከት አወጣ። ዛሬ እንደዛ ይሆናል። ተቀየረ። ምላሱ አንድ ነው፣ ቋንቋው ግን ተቀየረ። ለእርግማን የመጣ ምላስ ዛሬ ባርኮ ይሄዳል።
አሜን።
ንገሩ፣ ተባርከሃል በሉት። አጠገብ ይሄ ያው ምላስ፣ ያው አፍ፣ ያው የሚናገር ማርጃታ ጋኒ ይግባ።
ተባርከናል።
እስቲ አሜን ነው ወይ? ይኸውላችሁ ባላቅ አሁን ዛሬ ተሳካልኝ፣ አሁን በቃ በለዓም ሊረግም ነው አለ። ተዘጋጅቶ stand by ሆኖ ሊረግም ነው ሲል ቆሞ አንተ አለ በሰማይ ላይ እንዳለ ከዋክብት የሆንክ ሕዝብ፣ ምሳሌውንም ይጀምር ጀመረ። ምሳሌው 23 ምዕራፍ 23 ቁጥር 7።
ምሳሌውንም ይመስል ጀመር።
ምሳሌውንም እንዲህም አለ በለዓም።
እንዲህም አለ። ባላቅ ከአራም አመጣን፣
ባላቅ እርገሙልኝ ብሎ ከአራም አወጣን።
የሞዓብ ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣ ና እስራኤልን ተጣላልኝ ብሎ።
ይኸውላችሁ ይኸውላችሁ ና እስራኤልን ተጣላልኝ፣ ና ያዕቆብን እርገምልኝ፣ ና አስቴርን እርገምልኝ፣ ና ብለው ጠንቋይ ቤት የሄዱበት አፋቸው ዛሬ መባረክ ይጀምራል። ይኸው የብዙዎቻችሁ ስም ከጠንቋይ ቤት ፎቶአችሁ ዛሬ ወጣ።
አሜን።
ልባርክሽ፣ ዛሬ ከጥልቅ ስምሽን አወጣሁት።
አሜን።
ሊራገም ስምሽን ይዞ ያለ ደብተራ ዛሬ ተገለበጠ።
አሜን።
ና እርገምልኝ፣ ና ተጣላልኝ። ከዛስ?
እግዚአብሔር ያልተጣላውን እንዴት፣ እግዚአብሔር ያልረገመውን እንዴት ረግመዋል?
ይኸውላችሁ እግዚአብሔር ያልተጣላውን ሕዝብ እንዴት ነው የምጣላው?
እግዚአብሔር ያልረገመውን እንዴት ረግመዋል?
እግዚአብሔር ያልረገመውን እንዴት ነው የምረግመው? እናንተ እኮ ታድላችኋል። አሁን ይቺ አንዳንዷ የምትወጋጋችሁ ነች እንጂ አንዳንዱ ቤት ቀንቶ ነው ሴጣን። እቤትሽ ተንበርክከሽ እንደዚህ አይነት ጸሎት ጀምሪ። ቀንተ ነው አይደል? ነቅዬሃለሁ። በር ሲዘጋ ትልቅ የሆነ ስራ ስላለኝ፣ ትልቅ የሆነ በር ስላለኝ ቀንተ ነው አይደል?
ሰብሬ
እዛው ተንበርክከሽ ዱቄት አታረጊም? ይሄ መንፈስ ይግባባቸው። ቀንቶ ቆንጆ የሆነውን ትዳር መነካካት ይጀምራል። ቋንቋ ለቋንቋ አንቺ እሱ ወጣ ሲል ዞር ብለሽ ተንበርክከሽ አንተ ቀናተኛ ዛሬ ባሌን ልቀቅ፣
አእምሮን ያስክ ንግግሩን
እዛው ጨርሰሽ ነይ። እኛ እዚህ ማህተም እንመታለን። እስቲ አሜን ነው ወይ? አዎ። እግዚአብሔር ያልተጣላውን እንዴት እጣላለሁ አለ። አልቻለም ሰውየው፣ አላስነካም። እግዚአብሔር ህዝቡን ዞር በሉና ከዚህ ቀን ጀምሮ አትነካም በሉት።
ከዚህ ቀን ጀምሮ አትነካም።
አንተ እንዲሞት እኮ ነው በለዓም ፊት መልአክ የላከው። እንዲህ ሊገለው ነበረ። እግዚአብሔር እምቢ ቢል ኖሮ ሊገለው ነበር። ቆይ ከምገለው አለና የበለጠውኑ በረከት ይጨምራል። ሊረግም ሲመጣ አፉን ወደ በረከት ቀየረው። እዛው ቀየረና የተረገ ሲል የተባረ በቃ ቋንቋውን ቀየረው። የተባረኩን ዘሬ እንደ ሰማይ ከዋክብት መባረክ ጀመረ። ባላቅ ፊት እኮ ነው፣ ጠላት ፊት ዛሬ እግዚአብሔር ይባርካል። እስቲ ያመነ አሜን ይበለኝ። በጠላት ፊት ይባርካል በሉት። አጠገባቸው
በጠላቶቻችን ፊት ራሴን
አይሆንም በሚሉ፣ አይሳካለትም በሚሉ፣ ይቆማል በሚሉ፣ ይወድቃል በሚሉ፣ አይሆንላትም በሚሉ ፊት እግዚአብሔር ይባርክሻል።
አሜን።
እዛው እነሱ ፊት እዛው የሟርት ገንዘባቸውን በእጃቸው እንደያዙ አንድ ነገር ልንገራችሁ፣ ሟርተኛ ተገልብጧል። እግዚአብሔር ያለኝ ምን እንደሆነ ልንገራችሁ፣ ከህዝቤ ፊት ያለውን ጥረግ ነው ያለኝ። እስቲ አሜን በይና ውሰጅ። ተጠረገ። ጩሁና ተጠርጓል በለኛ።
ተጠርጓል።
አንዳንዱ ሊነካ ሲል ይመጣ ይመጣና ሰውየው የሆነ ነገር ውስጥ ሊገባ ሲል ያቆመዋል። ለዚህ ነው መጽሐፍ ቅዱስ አንደበት የፍጥረትን ሩጫ ሮጠ ልትገባ ክሩን ልበጥ ስትል መንገድ ላይ የቆመ ተነቀለ ዛሬ።
አሜን።
አንዳንዱ ይኸውላችሁ እዚህ ጋም ተፈቅዶልሃል ይላል የእግዚአብሔር ቃል። እዚህ ጋር ይኸውላችሁ እዩኝ፣ ተፈቅዶልሃል፣ አንደኛው በር ተፈቅዶልሃል፣ ሁለተኛው በር ተፈቅዶልሃል፣ ሶስተኛው በር ተፈቅዶልሃል፣ አራተኛው ይቀጥላል። 30 100 እጥፍ ይሁን። ይኸውላችሁ ገና ከመጀመሪያው ይጀምራል። አሁን ይላል እስቲ ወደ ስራ ልግባ ሲል ይሄዳል። ይሄድ ይሄድና እዛ ጋ እኮ ተፈቅዷል የሚል አለ፣ እዚህ ጋ ግን ሟርት አለ። ዛሬ እሱን አነሳሁት። ጩና ተገለበጠ በለኛል።
ተገለበጠ።
እዚህ ነው እግዚአብሔር ምን ያህል በሟርት እንደሚቆጣ ልንገራችሁ። ሟርተኛዊቱ አንቺ ብሏት ያው በሰፈር በህይወት ይኖር ዘንድ አትፍቀድለት። ልምታው ዛሬ ከእያንዳንዳችሁ መንገድ ላይ የወጣ ሟርት ተነቀለ፣ ተነቀለ። ዛሬ ከመንገዳችሁ ላይ ተነቀለ። ባላም የመጨረሻ ልንገራችሁ ሄዶ ሊረግም ሲል እኔ እንደውም ይህን ቃል ላንብብላችሁ። ሶስት ነገር አለው በጣም ደስ የሚል። እንደዚህ ይላል። ምሳሌውንም ይመስል ጀመረ፣ እንዲህም አለ። ባላቅ ከአራምም አመጣኝ፣ የሞዓብም ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ፣ ና እስራኤልንም ተጣላልኝ ብሎ እግዚአብሔር ያረገመውን እርግማን በአንተ ላይ የማይሰራብህ ለምንድን ነው ብትለኝ፣ ስላልተረገምክ።
አሜን።
አልተረገምክም በሉልኝ። አጠገባቸው እግዚአብሔር ያልረገመውን እኔ እንዴት እረግማለሁ?
አልተረገምክም።
ይኸውላችሁ፣ እግዚአብሔር ያልረገመውን እንዴት እረግማለሁ? ጥያቄ ምልክት። እንደገና ደግሞ እግዚአብሔር ያልተጣላውን ሕዝብ እንዴት እጣላዋለሁ? እግዚአብሔር እየወደደው አብዝቶት። እስቲ አሜን። የመጨረሻ እንደዚህ ይላል፣ በአምባም ራስ ላይ ሆኜ አየሁት፣ በኮረብታም ላይ ሆኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው አለ። የተለየ ሕዝብ። ኮራ በል በሉት አጠገባቸው።
ኮራ በል።
የተለየ ህዝብ ነው። እንዴት የተለየ ህዝብ ይረገማል? ራሱ ጠላት ሊረግም በመጣበት ባርኮ ይሄዳል። የመጨረሻ እንዴት እረግማለሁ አለ። ስሙኝና ይህንን እንጸልይ። እነሆ ብቻውን የሚቀመጥ ህዝብ፣ አንደኛ እግዚአብሔር ያልረገመውን አለ። ሁለተኛ እግዚአብሔር ያልተጣላውን አለ። ሶስተኛ ብቻውን የሚቀመጥ ህዝብ ነው፣ የማይቆጠር፣ በአሕዛብም መካከል አይቆጠርም። ልትቆጥሩ አትችልም። እንዴት እጨርሳለሁ እኔ አንድ ምድረ ጠንቋይ ዛሬ አመድ ሆነ። ነገርሽን የያዘ ዛሬ አመድ ሆነ። ትዳርሽን፣ ቤትሽን፣ ልጆችሽን፣ ዘርሽን የያዘ ሳንቺ የተነሳ ዛሬ ማታ ዱቄት ሆነ። አንድ ሰው ላይ የሆነ ነገር አብሮት አያድርም። ያመነ አሜን ይበለኝ። አብሮህ አያድርም። እርግማን ተሰበረ።
አሜን።
በሽታ ተመታ።
አሜን።
መርገም ተገለበጠ። የጨለማ ኃይል ተገለበጠ። የክፉ ኃይል ተመታ። በሽታ ተገለበጠ። ሟርት ፈረሰ። ሟርት ፈረሰ። እርግማን ፈረሰ። ጥንቆላ ፈረሰ። እንዴት አለ ይሄ ብዙ ህዝብ፣ እንዴት ይሄ የማይቆጠር ህዝብ፣ እንደውም ከምትረግመው ህዝብን አበዛ ብለህ ትዘምርለታለህ እንጂ። አጨብጭብና ለጌታ ክብር። ያው ዛሬ ጌታ ምስክሬ፣ ብዙዎቻችሁ ትመሰክራላችሁ። ይህንን እንደ sensor እላያችሁ ላይ ገጥም ያለው